ሰላም ሰላም ብያለኝ የፍሬ ህይወት ዩቲዩብ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ አለሁላችሁ። ክብር ይስፋ መድኃኒዓለም ደህና ነኝ። ዛሬ ደግሞ ውፍረትን ማለት ነው ድራሽን የሚያጠፋውን ቪዲዮን ይዤላችሁ መጥቻለሁኝ ማለት ነው። በነገራችን ላይ ይሄን ውህደት እኔ ተጠቅሜበታለሁኝ ማለት ነው። እኔ ስላየሁትኝ ነው። እንደምታውቁኝ እኔ ወፍራም ነኝ። ስለዚህ እኔ በ2 ወር ውስጥ ስንት ነው የቀነስኩት? 27 ኪሎ ነው ያስቀነሰኝ ማለት ነው። እዚህ ጋር ማለት ነው ዝንጅብል አለኝ፣ ዝንጅብል አለኝ። እዚህ ጋር ደግሞ ሁለት ሎሚን አለኝ ማለት ነው። እዚህ ጋር ደግሞ ቅንፍር አለኝ ማለት ነው። ቅንፍር አለኝ እንዲሁም ማለት ነው ምን አለኝ? ይሄ ምንድን ነው የሚባለው? ታውቃላችሁ ምን እንደሚባል? ቅርፈ አለኝ ማለት ነው። ቅርፈ እኔን ያለኝ የተፈጨ ነው። እናንተ ግን የፈለጋችሁንን መጠቀም ትችላላችሁ ማለት ነው። ከኖራችሁ ያልተፈጨ ብትጠቀሙም ጥሩ ነው ማለት ነው። እና አሁን መፈቅፈቂያ ደግሞ እዚህ ጋር አለኝ ማለት ነው። መፈቅፈቂያ እዚህ ጋር አለኝ። እዚህ ጋር ደግሞ ድስትን አዘጋጅቻለሁ ማለት ነው። አዘጋጅቻለሁኝ። አብረን ወደ መስራቱን እንሄዳለን። እስከ መጨረሻ ድረስም ከኔ ጋር ሁኑ። እንዲሁም ማለት ነው like እያደረጋችሁ share እያደረጋችሁ እህታችሁንን አበረታቱኝ ማለት እወዳለሁኝ። ምክንያቱ ሁላችን እርስ በርሳችን እንበረታታ ማለት እወዳለሁኝ። አብዛኞቻችን ውፍረት በነገራችን ላይ ማለት ነው በመብላት ወይንም ደግሞ በመጠጣት አይደለም ማለት ነው። በመብላት በመጠጣት አይደለም ማለት ነው። አንዳንዴ ጭንቀትም ብዙ ነገር አለ ማለት ነው። እንዲሁም ሆርሞን ሲዛባ እንደዛ ነገሮች ናቸው ሰውነታችንን የሚያፋፉ ማለት ነው እንጂ ያው በመብላት አይደለም ማለት ነው። ይሄን ግን በጭራሽ በጭራሽ ቀጫጭኖች መጠቀም የለባችሁም ማለት ነው። በጭራሽ በጭራሽ ማለት ነው። ቀጫጭኖች ይሄንን ቪዲዮውን ብትከታተሉልኝም ደስ ይለኛል። ነገር ግን ማለት ነው ይሄን መጠቀም የለባችሁም ማለት ነው። ውፍረት በወሊድ አንዳንዴ ወልደንም ሳንወልድም እንደዚህ ነው ማለት ነው። ውፍረት ያስቸግረናልና ውፍረት የሚያስቸግራችሁ ግን መክሩት ማለት ነው። ከመከራችሁት በኋላ ለእኔም ታመሰግኑኛላችሁ ማለት ነው። በእርግጥ በእርግጥ ነው የምላችሁ ማለት ነው። እኔ ስላየሁትኝ ነው እንዴት እንደቀነስኩትኝ ስላየሁትኝ ነው። አሁን ፈቅፍቀን እንፈቅፍቅ እስከ አብረን ማለት ነው። ያው ቅንፍርም በሁሉ በተለይ በአረብ ቤትም ታገኛላችሁ። እንዲሁም ራሳችሁን መግዛት ከሌለ ደግሞ ራሳችሁን መግዛትም ትችላላችሁ ማለት ነው። በየቦታውን ይገኛል ማለት ነው። ለዛም ርካሽ ነው ማለት ነው። ይህንም ማለት ነው የሀገራችን ምርት። ይሄ ደግሞ ቀረፋ ማለት ነው። ቀረፋውን እንደዛው ማለት ነው። ቀረፋውን መጠቀም አለባችሁ ማለት ነው። ከኖራችሁ ነው፣ ካለ ነው እንጂ ከሌለ የግድ አይደለም ማለት ነው። ለምንም ማለት ነው እንደዚህ አይነት ለምንም አረንጓዴ ቢኖራችሁ በጣም የተመረጠ አረንጓዴው ነው ማለት ነው። አረንጓዴው ነው የተመረጠ። ግን እኔ አረንጓዴው ስለሌለኝ ነበረኝ፣ ግን ደረቀብኝ ማለት ነው። ስለደረቀ ያው ይሄን አድርጌያለሁኝ ማለት ነው። አሁን ወደ ስራውን እንሂድ፣ ተከታተሉ። ይኸው ማለት ነው። እዚህ ጋር አዘጋጅቻለሁኝ። እዚህ ጋር ዝንጅብሌንን ፈቅፍቅ ያለሁኝ ማለት ነው። ከፈለጋችሁ ማለት ነው ቆዳውን አለመላጥ ትችላላችሁ፣ አጥባችሁ ማለት ነው። አጥባችሁ ከና ቆዳውን ማድረግም ትችላላችሁ ማለት ነው። እሱን እንደ ራሳችሁን እንደፈለጋችሁን አድርጉ። ሎሚንም እዚህ ጋር አለ፣ ቅንፍርም እዚህ ጋር አለኝ ማለት ነው። እንዲህ ነው ማለት ነው። እዚህ ጋር ምን አለኝ መሰላችሁ? ይሄን ደግሞ ጁስ አለኝ ማለት ነው። ሎሚ ነው የጠመቅኩትኝ ማለት ነው። እዚህ ጋር ደግሞ እንደምታዩት ምን አለኝ? ቀረፋ አለኝ ማለት ነው። አሁን ወደ ስራውን እሄዳለሁኝ። በስመ አብ ወወልድ በመንፈስ ቅዱስ አሐዱ አምላክ አሜን። እዚህ ጋር ውሃዬን አስደርጋለሁኝ ማለት ነው። ውሃዬን አድርጌያለሁኝ። ያው ውሃዬን እዩት ማለት ነው። እዚህ ጋር ላይ ነው ብዙ ጊዜ ይሆነኛል ማለት ነው። ምክንያቱም ፍሪጅ ውስጥ አስቀምጠዋለሁኝ ማለት ነው። አሁን እንዳለ ይሄ ወደዚህ አስገባለሁኝ ማለት ነው። ወደዚህ አስገባለሁኝ። ወደዚህ አስገብቻለሁኝ። ይሄ ደግሞ ማለት ነው 9 ቁጥር አድርጌያለሁኝ። እኛ በኤሌክትሪክ ነው የምንሰራው ማለት ነው። ግን ጨጓራችሁ የሚያማችሁ ልጆች ካላችሁ ግን መጠቀም የለባችሁም ማለት ነው። ይሄ ጨጓራችሁ የሚያማችሁ ልጆች ካላችሁ በጭራሽ መጠቀም የለባችሁም ማለት ነው። እዚህ ጋር ደግሞ ምን አለኝ ማለት ነው። ቀረፋ ደግሞ ትንሽ ያደርግበታለሁኝ ማለት ነው። ቀረፋውን በዚህ አድርጌ ማለት ነው። ወይንም እናንተ በአንድ እጅ ካሜራ ይዞ በአንድ እጅ ለመስራት አይመችም ማለት ነው። እንደዚህ አድርጋለሁ። ቦነ ነው እንደዚህ አድርጋለሁ። ይሄን ቀረፋ ነው ማለት ነው። ግን ከኖረ ግን ያልተፈጨ ነው በጣም ጥሩ ማለት ነው። ያልተፈጨ ነው በጣም ጥሩ። እንደዚህ አድርጌ ለአንድ 10 ደቂቃ የሚሆን አንተክትከዋለሁኝ ማለት ነው። አንተክትከዋለሁኝ፣ አብረን እናየዋለን። አብረን እናየዋለን። አይዞሽ በርቺ ያላችሁ የምታበረታቱኝ ከልብ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ ማለት ነው። ከልብ አመሰግናለሁ፣ አመሰግናችኋለሁኝ። አሁን ስንተከተክ ደግሞ አብረን እናየዋለን። ቪዲዮ እንዳይረዝም። ይኸው ማለት ነው። በዚህ ይመስሎልኛል፣ ይታያቸዋል። ቆንጆ ሆኖልኛል ማለት ነው። እውነት ሽታው ደግሞ ሲያምር እንጃ ስለምወደው ነው መሰለኝ ሽታው የቅርንፉድና የቀረፋ እንዲሁም ማለት የምን አለ የሎሚ ሽታ አለ ማለት ነው። እዚህ ጋር ደግሞ አሲር ያደረኩትኝ አለ ሎሙን፣ ይሄ ደግሞ አስገባለሁኝ ማለት ነው። አስገብቼ ለተወሰነ ደቂቃ ተክተክ ካደረኩትኝ አውርደዋለሁኝ ማለት ነው። አውርጄ አውርደዋለሁኝ። እንደዚህ አድርጋችሁ መጠቀም ትችላላችሁ። እዩት ሲያምር ማለት ነው። ይሄው ለዚህ ይመስለውልኛል ማለት ነው። ከዚህ ወደዚህ አጠለዋለሁኝ ማለት ነው። ወደዚህ አጠላለሁ። ይኸው ማለት ነው። ለዚህ ይመስለውልኛል። እስከሚቀዘቅዝ ድረስ ወደዚህ አድርጌዋለሁኝ። ከዛ ደግሞ ወደ ሳህንን አድርገዋለሁ፣ ወደ እንትን አድርገዋለሁኝ ማለት ነው። እስከሚቀዘቅዝ ግን እዚህ ጋር ይሆንልኛል ማለት ነው። ይህን አያችሁት? ብስል ብሎ ቆንጆ ሆኖልኛል ማለት ነው። ይኸው ማለት ነው። ለዚህ ይመስላል። ይሄን በባዶ ሆዳችሁን መጠጣት ማለት ነው። ማታ ከእራት በኋላ መጠጣት እንዲሁም ጠዋት ማለት ነው። ጠዋት ይህን ከቀዘቀዘልኝ በኋላ ወደዚህ አድርጌ ወደ ፍሪጅን አስቀምጣለሁ ማለት ነው። ከዛ ጠዋት ጠዋትን መጠጣት፣ ከጠጣችሁም በኋላ ደግሞ ከአንድ ሰዓት በኋላ ምግብ መብላት ማለት ነው። አንድ ሰዓት ሳይሆናችሁ ግን ምግብ እንዳትበሉ ማለት ነው። ለዚህ ነው እየሰራው ነው ምሳ። ለዚህ ይመስላል ማለት ነው። እስከ መጨረሻውን እዩልኝ። አመሰግናለሁ ይለውላችሁ። Bye bye።